ሰላም ጤና ይስጥልኝ ውድ የቻናል ቤተሰቦች፣ እንደምን ሰነበታችሁ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ዛሬ አንድ አጠር ያለች ቪዲዮ ወደ እናንተ ይዤላችሁ ቀርባለሁ። በተለያዩ social media ዎች ላይ የምናዳምጣቸው ጥቅሶች፣ አባባሎች አሉና አንዳንድ ጥቅሶች ደግሞ የራሳችንን ሕይወት የሚጠቅሱ ናቸውና እኔ የራሴን ሕይወት ትናንትና ያለፍኩትን ማንነቴን ይገልጽልኛል ብዬ የማስባቸውን ጥቅሶች በራሴ አንደበት ወደ እናንተ ይዤላችሁ ቀርባለሁ። እስከ ቪዲዮ ፍጻሜ እንድትከታተሉኝ በአክብሮት ጋብዛችኋለሁ። ምክንያት ፈልገው ከህይወቴ በወጡ ሰዎች አንዳችም አልጨነቅም። ምክንያቱም ህይወት ይቀጥላል። እንኳን እነሱ ለህይወቴ የመኖር ትርጉም ያልኳቸው እንኳን ከህይወቴ ውስጥ ወጥተዋል። አሁን ደስ የሚል ህይወትን እየኖርኩኝ ነው። ተመስገን። በህይወቴ እንደ ሸንኮራ ታኝኬ ተተፍቼ አውቃለሁ። ከባድ በሆነ ጨለማ ውስጥም ተጉዤ አውቃለሁ። አንቺ አትረቢም አትጠቅሚም ተብዬ በጓደኞቼ ተገፍቼም ተቀብሬም አውቃለሁ። ባለማስመሰሌ በህይወቴ ወሳኝ ቦታው ያላቸውን ነገሮች ሁሉ አጥቻለሁ። እንደ ወርቅ በእሳት ተፈትኜም አልፌያለሁ አውቃለሁ። ነገር ግን ለእሳቱ እጅ አልሰጥም። ይሄ ሁሉ ሆኖ ግን ደስተኛ ነኝ። አንድ ነገር አውቃለሁ። በዚች ምድር ላይ ብቻዬን ብቀርም እንኳን ከሰዎችና ከሁኔታዎች የሚበልጠው ፈጣሪ ግን ሁሌ ከጎኔ ስለሚቆም ሁሉን አሸንፋለሁ። ደስታዬ ቅንጣት ታክል እንኳን አይጎድልብኝም። ባለማስመሰሌ ባጣኋቸው ነገሮች አልደነቅም፣ አልገረምም። ይልቁንስ ባለማስመሰሌ ባጣኋቸውም ባገኘኋቸውም ነገሮች አልደነቅም። ምክንያቱም እውነት ሁልጊዜ አርነት ታወጣለች። እውነት በመናገሬ ባጣኋቸው ሰዎች በፍጹም አልጨነቅም። እንደውም በጣም ደስተኛ ነኝ። ውሸታም ሰው ከህይወት ስለራቀልኝ፣ ውልቅ ብሎ ስለወጣልኝ ተመስገን። ምክንያቱም ውሸት መርዝ ነዋ፣ ያጠፋል፣ ይገላል። እየሞትኩላቸው ይገሉኛል። በዚህ ጊዜ እኔ በፈቃደኝነት ደስ እያለኝ እሞትላቸዋለሁ። በጎዳችሁኝ ቁጥር ያጠፋችሁኝ ይመስላችኋል። በገፋችሁኝ ቁጥር የጣላችሁኝ ይመስላችኋል። ግን ይህንን አታውቁም። ማንም ከፍ ብሎ የማያውቅበት ከፍታ ላይ ከፍ አድርጋችሁኛል። በገደላችሁኝ ቁጥር ሕያውና የማይሞት ሰው እያደረጋችሁኝ እንደሆነ አይገባችሁም። በምወዳቸው ሰዎች እንደዚህ በመደረጌ አልገረምም። ምክንያቱም የወደቀ ዛፍ ሁልጊዜ ረጋጭና ምሳር ይበዛበታል። አብቅቶልሻል፣ አልቆልሻል ተብዬ በፍጹም ተስፋ አልቆርጥም። በፍጹም እጅ አልሰጥም። እታገላለሁ። በዚህ ምድር ላይ የሚፈተነው ጥሩ ልብ ያለው ሰው ብቻ ነው። ፈጣሪ ከባድ ኃላፊነት ሊሰጠኝ ስለሚፈልግና ለታላቅ ድል እጩ ስለሚያደርገኝ አብዝቶ ይፈትነኛል። በከባድ ፈተና እየተፈተንኩ ከሆነ በጣም ጎበዝ ነኝ። በጣም ጎበዝ ተማሪ ነኝ ማለት ነው። ይህንን አስታውሳለሁ። ከባድ ፈተና የሚዘጋጀው ለጎበዝ ተማሪ ነውና። ስስቅ ሲያዩኝ አንዳችም ችግር አግኝቶኝ የሚያውቅ አይመስላቸውም። ህመሜን፣ ቁስሌን ደብቄ ጥርሴን እንደማሳያቸው የሚያውቀው እኔና እኔ ብቻ ነን። ማንም ይህንን አይረዳም። ከባባድ ህመሞችና ቁስሎች የሚደበቁት በሳቅ ውስጥ እንደሆነ ማን ይህን ይረዳል? በራሳቸው ቋንቋና ፊደል ይገልጹኛል። ባልተጻፍኩበት ያነቡኛል። ባልተሰራሁበት ፊደል ያነቡኛል። ሳያውቁኝ ይፈርዱብኛል። እኔ ግን በዚህ ምድር ላይ ብቻዬን እንኳን ብቀር በራስ መተማመኔን ጥብቅ አድርጌ ይዛለሁ። በራስ መተማመኑን ያጣ ሁሉ ነገሩን እንዳጣ ይቆጠርበታል። ማስተዋሌና ምርኩዜ ፈጣሪ ብቻ አድርጌያለሁ። ያኔ ዓለም ላይ ያለ ሰው ሁሉ ጀርባውን ቢሰጠኝ በራስ መተማመኔን እቀጥላለሁ። በራስ መተማመኔን ከቀጠልኩ ማንም ሊያስቆመኝ አይችልም። በፍጹም በራሴ መተማመኔን አላቋርጥም፣ አላቆምም። ሰውን በቀረብኩት ቁጥር ይርቀኛል፣ በራቅኩት ቁጥር ደግሞ ይቀርበኛል። ዝቅ ብዬ ባከበርኩት ቁጥር እንደ ሞኝ ይቆጥረኛል። መሄጃ የሌለኝ ተስፋ ቢስ ያደርገኛል። እኔ ግን በፍጹም ዝቅ ማለቴን አላቆምም። ሁልጊዜ መጥፎ ነገርን ሁሌ ማሸነፍ ጥሩ ነገር በማድረግ ብቻ ነው። ብዙ ነገር የሆንኩለት ሰው ያደረግኩለት ሰው ነው ብዙ ነገር የሚያደርገኝ። እምባዬ ደርቆ ደም ማልቀስ እስከምመኝ ድረስ እንዳልነሳ አድርጎ ስብርብር የሚያደርገኝ ለዛ ነው። አጥብቄ መጠንቀቅ ያለብኝ ጠላቴን ሳይሆን ወዳጄን ነው። ልቤ ስለተሰበረ በየቀኑ እያዘንኩና እየተቆጨው አልኖርም። እንዲያውም ልቤ በመሰበሩ ደስ ብሎኛል። ልቤን የሰበረው ሰው ለእኔ እጅግ በጣም ትልቅ ባለውለታዬ ነው። እንደ ልቤ ስለተሰበረ ከዚህ በኋላ መቼም ቢሆን የማልሰበር እሆናለሁ። ምክንያቱም ልቤ በመሰበሩ አእምሮዬ መስራት ጀምሯል። በራሳቸው ቋንቋ ይረዱኛል እና ባልተጻፍኩበት ባልተሰራሁበት ፊደል ያነቡኛል። ሳያውቁኝ ይፈርዱብኛል። እኔ ግን እንደዚህ ምድር ላይ ብቻዬን እንኳን ብቀር በራስ መተማመኔን ጥብቅ አድርጌ ይዘዋለሁ። በራስ መተማመን ያጣ ሁሉ ነገሩን እንዳጣ ይቆጠራል። ማስተዋሌን ምርኩዜ ፈጣሪን ብቻ አድርጋለሁ። ያኔ ዓለም ላይ ያለ ሰው ሁሉ ጀርባውን ቢሰጠኝ ይችላል። በራሴ ቀጥ ብዬ መቆም እችላለሁ። በፍጹም በራስ መተማመኔን አላጣውም፣ አልተወውም። እኔ ሰውን እወዳለሁ። ማንም ሰው ቀርቦ እንዲርቀኝ አልፈልግም። የሚቀርቡ ሰዎች የደስታቸው እንጂ የሀዘናቸው ምንጭ መሆን አልፈልግም። ወዳጅ ሞኝ ነው ይባላል አይደለ? ወዳጅነቴን የዋህነቴን እንደ ሞኝ የሚቆጥርብኝ ሰዎች ካሉ እንድትቆጥሩት ፈቅጄላችኋለሁ። ነገር ግን ማንም ሰው ሰላሜን እንዲነሳኝ አልፈልግም። በሰላሜ አልደራደርም። በእውነት አንድ ቀን ያንን ሰው ድጋሚ ማየትም ማግኘትም አልፈልግም። ከህይወቴ ላይ ፍቄ አውጥቼዋለሁ።